ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬ የማካፍላችሁ ስለ ስራ ስንብት ክፍያ ይሆናል። በአሰሪና ሰራተኛ አዋጅ 1156/2011 መሰረት የተቀመጡትን የስራ ስንብት ክፍያዎችን እና ስሌቱን በተመለከተ ሰፋ ያለ ማብራሪያ ይዤላችሁ ቀርባለሁ። ይህ ማብራሪያ የሚመለከተው የግል ድርጅት ሰራተኞችን ሲሆን የመንግስት ሰራተኞችን በተመለከተ የስራ ስንብት ክፍያ የሚከፈል አይደለም ማለት ነው። ከዚህ ለመጀመር ስለሆነም ቀጥታ ወደ ማብራሪያ ላይ ለመግባት በአዋጅ 1156/2011 አንቀጽ 39 ላይ ስንመለከት ስራ ስንብት ምን ማለት እንደሆነና ማን ማን እንደሚከፈላቸው በዝርዝር እናገኛለን ማለት ነው። ስለዚህ ለመጀመሪያ ያክል የሙከራ ጊዜውን የጨረሰና አግባብነት ባለው የጡረታ ሕግ መሰረት የጡረታ አበል ለመቀበል ብቁ ካልሆነ፣ ግልጽ ነው አይደለ? የሙከራ ጊዜውን የጨረሰ፣ ሙከራ ጊዜ ስንት ነው? 60 ቀን ነው። እና አግባብነት ባለው የጡረታ ሕግ መሰረት የጡረታ አበል ለመቀበል ብቁ ካልሆነ፣ ማለትም እድሜ ለጡረታ ካልደረሰ ነው የአገልግሎት ክፍያ ወይም የስራ ስንብት ክፍያ አንድ ሰው ሊከፈለው የሚችለው። ይሄ ለሁሉም የሚሰራ ነው። ስለዚህ የሙከራ ጊዜውን የጨረሰና እድሜው ለጡረታ አበል ለመቀበል ብቁ ካልሆነ፣ አንድ ድርጅቱ በመክሰሩ ወይም በሌላ ምክንያት ለዘለቄታው በመዘጋቱ የስራ ውሉ ሲቋረጥ ይሄ ሰራተኛ አገልግሎት ክፍያ የማግኘት መብት አለው በሕጉ መሰረት ማለት ነው። ግልጽ ነው አይደለ? ድርጅቱ በመክሰር ወይም በሌላ ምክንያት ለዘለቄታው በመዘጋቱ የስራ ውሉ ሲቋረጥ እንደዚህ አይነት ሰራተኛ የስንብት ክፍያ የማግኘት መብት ይኖረዋል። ቀጣይ ደግሞ በሕግ ከተደነገገው ምክንያት ውጪ በአሰሪው አነሳሽነት የስራ ውል ሲቋረጥ፣ በሕግ በተደነገገው ምክንያት ውጪ በአሰሪው አነሳሽነት የስራ ውሉ ሲቋረጥ፣ ይህ ማለት ለምሳሌ ከ1 ዓመት ከ9 ዓመት የሰራ ሰራተኛ ለማሰናበት ከፈለግን የ2 ወር ማስጠንቀቂያ መስጠት አለብን። ይህን ሰራተኛ የ2 ወር ማስጠንቀቂያ ሳንሰጠው ካሰናበትነው በሕግ ከተደነገገው ውጪ ሰራተኛን እያሰናበትን ነው ማለት ነው። ስለዚህ ለዚህ ሰራተኛም የስራ ስንብት ክፍያ ይከፈለዋል ማለት ነው። በሁለተኝነት። በሶስተኝነት በዚህ አዋጅ በተመለከቱት ሁኔታዎች መሰረት ሰራተኛው ከስራ ሲቀነስ፣ በአንቀጽ 29 በዚህ አዋጅ ላይ ሰራተኛ እንዴት እንደሚቀነስ በግልጽ ያስቀምጣል። ስለዚህ ማንኛውም የተቀነሰ ሰራተኛ የስራ ስንብት ክፍያ ይከፈለዋል ማለት ነው። ግልጽ ነው አይደለ? በመቀጠል ደግሞ በአሰሪ ወይም በስራ መሪ ወሲባዊ ጥቃት ወይም ትንኮሳ የተፈጸመበት እንደሆነ ወይም ድርጊቱ በሌላ ሰራተኛ እንደተፈጸመ ሪፖርት ተደርጎለት አሰሪው ተገቢውን እርምጃ ባለመውሰዱ ሰራተኛው የስራ ውሉን ያቋረጠ እንደሆነ፣ ይሄ ከወሲባዊ ትንኮሳ ጋር በተገናኘ ጥቃት የደረሰባቸው ሰራተኞች የስራ ስንብት ክፍያ እንደሚከፈላቸው ነው አዋጁ የሚያስቀምጠው። እዚህ ጋር ሶስት ሰዎችን ነው የሚያመለክተው። አንደኛው አሰሪው ራሱ ወይም ደግሞ ስራ መሪው ወይም ደግሞ ሌላ ሰራተኛ ጥቃት አድርጎ በእነኚህ ምክንያቶች ሰራተኛ ስራ ውሉን ሲያቋርጥ የስንብት ክፍያ ይከፈለዋል ማለት ነው። በመቀጠል አሰሪው በሰራተኛው ላይ ሰብአዊ ክብሩና ሞራሉን በሚነካ ወይም በወንጀል ሕጉ መሰረት የሚያስቀጣ አድራጎት በመፈጸሙ የተነሳ ሰራተኛው የስራ ውሉን ያቋረጠ እንደሆነ፣ ይሄም የስራ ስንብት ክፍያ ለእንደዚህ አይነት ሰራተኛ ይከፈለዋል ማለት ነው። በወንጀል ሕጉ መሰረት የሚያስቀጡ አድራጎቶች ማለት ለምሳሌ ስድብ ሊሆን ይችላል፣ ማንቋሸሽ ሊሆን ይችላል፣ አካላዊ ጉዳት ማድረስ ሊሆን ይችላል። እነኚህ በወንጀል ሕጉ የሚያስቀጡ ብዙ ወንጀሎች አሉ። ያንን የፈጸመና ከሆነ ሰራተኛው ስራ ውሉን ያቋረጠ ከሆነ ያው የስራ ስንብት ክፍያ ለእንደዚህ አይነት ሰራተኛም እንደሚከፈለው ያመለክታል። ስሌቱን በተመለከተ በኋላ እንመጣበታለን። በመቀጠል አሰሪው ለሰራተኛው ደህንነት ወይም ጤንነት የሚያሰጋ አደጋ እንዳይደርስ ማስጠንቀቂያ ተሰጥቶት እርምጃ ባለመውሰዱ የተነሳ ሰራተኛው የስራ ውሉን ሲያቋርጥ፣ ይሄ ከ safety and health issue ጋር በተገናኘ ማለት ነው። ለምሳሌ ኬሚካል ፋብሪካዎች ሊሆን ይችላል፣ ወይም ደግሞ ሌላ እነዚህ ሰራተኞች ላይ ከባድ የሆነ risk እና ተጋላጭነት ያላቸው ስራዎች ለሚሰሩ ሰዎች ደህንነታቸው ወይም ጤንነታቸው ሳይጠበቅ ለአደጋ ተጋላጭ ሆነው ማለት ነው። አሰሪው ለሰራተኛው ደህንነት ወይም ጤንነት የሚያሰጋ አደጋ እንዳይደርስ ማስጠንቀቂያ ተሰጥቶት እርምጃ ባለመውሰዱ የተነሳ ሰራተኛው የስራ ውሉን ሲያቋርጥ የስራ ስንብት ክፍያ ለሰራተኛው ይከፈለዋል ማለት ነው። ግልጽ ነው አይደለ? በሚቀጥለው ደግሞ ሙሉ ወይም ዘላቂ የአካል ጉዳት በመድረሱ ሰራተኛው ስራ ለመስራት አለመቻሉ በሕክምና ተረጋግጦ የስራ ውሉ ሲቋረጥ በዚህም ምክንያት የስንብት ክፍያ ለሰራተኛው ይከፈላል ማለት ነው። ምን ይላል?
ሙሉ ወይም ዘላቂ የአካል ጉዳት በመድረሱ ሰራተኛው ስራ ለመስራት አለመቻሉ በሕክምና ተረጋግጦ የስራ ውሉ ሲቋረጥ። እዚህ ጋር ዘላቂ ወይም የአካል ጉዳት የደረሰው የት ነው ሲባል በስራ ላይ ነው። በስራ ላይ የደረሰ ጉዳት ማለት ነው። ቀጥሎ ቢያንስ 5 ዓመት በአሰሪው ዘንድ የስራ አገልግሎት ኖሮት በህመም ወይም በሞት የስራ ውሉ ሲቋረጥ ወይም በስራው ላይ የሚያስቆይ ከስልጠና ጋር የተያያዘ ለአሰሪው የውል ግዴታ ሳይኖርበት ስራውን በገዛ ፈቃዱ ሲለቅ። ብዙ ሰው ይቺን ነው የሚጠቀማት። ለምን 5 ዓመት ያገለገለ ሰራተኛ በገዛ ፈቃዱ ስራውን በሚለቅበት ወቅት የአገልግሎት ክፍያ እንደሚከፈለው የሚደነግገው አንቀጽ ይሄ ነው። አንቀጽ 39 1 ሸ ላይ ነው የተቀመጠው። ይሄ ምን ይላል? ድጋሚ ለማብራራት ቢያንስ 5 ዓመት በአሰሪው ዘንድ የስራ አገልግሎት ኖሮት በህመም ወይም በሞት የስራ ውሉ ሲቋረጥ ወይም በስራው ላይ የሚያስቆይ ከስልጠና ጋር የተያያዘ ለአሰሪው የውል ግዴታ ሳይኖርበት ስራውን በገዛ ፈቃዱ ሲለቅ ነው። ይሄ የስራ ስንብት ክፍያ ይከፈሏል። በመጨረሻ ከኤችአይቪ ኤድስ ህመም ምክንያት በራሱ አነሳሽነት የስራ ውሉን ያቋረጠ እንደሆነ ይሄ ያው ለኤችአይቪ ታማሚዎች የተሰጠ ማበረታቻ ነው። እነሱም ያው በህመም ምክንያት በራሱ አነሳሽነት የስራውን ያቋረጠ ሰራተኛ የአገልግሎት ክፍያ ወይም ደግሞ የስንብት ክፍያ እንደሚከፈለው ነው አዋጁ የሚያመለክተው ማለት ነው። እነኚህ አሁን ያብራራሁላችሁን የምታገኟቸው በአዋጁ አንቀጽ 39 ላይ ነው። ስለሆነም በዛሬው ቆይታችን ስለ ስራ ስንብት ክፍያ የተሻለ መረዳት ይዛችኋል ብዬ ገምታለሁ። በሚቀጥለው ቪዲዮአችን ስራ ስንብት ክፍያ ስሌቱን በተመለከተ calculation ኑ ምን ይመስላል የሚለውን ይዤላችሁ እመጣለሁ። የቻናላችን ቤተሰብ በመሆን subscribe፣ like፣ share በማድረግ ሌሎች ሰዎች እንደዚህ አይነት እውቀት እንዲያገኙ የበኩሎትን አስተዋጽኦ ይወጡ እንላለን። ለነበረን ጊዜ አመሰግናለሁ። ሰላም።